በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በመላው ዓለም የምትገኙ ክርስቲያኖች፣ በክርስቶስ ክርስቲያን፣ በወልድ ውሉዳን ተብላችሁ የተሰየማችሁ አእይንተ እግዚአብሔር አበው ካህናት፣ አሃው ዲያቆናት፣ የቤተ ክርስቲያን ጌጦቿ ምእመናን፣ አባቶች፣ እናቶች፣ ወንድሞች፣ እህቶች፣ እግዚአብሔር አምላክ የሚወዳችሁ ሕፃናት ሁላችሁ የአብ ጸጋ ይደርባችሁ፣ የወልድ ቸርነት አይለያችሁ፣ የመንፈስ ቅዱስ ኅብረት አንድነት ከእናንተ ጋር ይሁን። ምሊተ ክብር ምሊተ ውዳሴ አዛኝቱ ድንግል ማርያም በረድኤቷ በምልጃዋ ከእናንተ ጋር ትሁን። የመላእክት ጥበቃ አይለያችሁ። የሊቀ መላእክት የክቡር ሩፋኤል ጠብቆቱ ከእናንተ ጋር ይሁን። እግዚአብሔር አምላካችን የምንሰማውን ቃል ይባርክልን፣ ይቀድስልን። ኢትዮጵያ ሀገራችንን ከጦርነት፣ ከውጊያ፣ ከረሃብ፣ ከቸነፈር፣ ከደዌ፣ ከማናቸውም ክፉ ነገር ይጠብቅልን። እግዚአብሔር አምላካችን በቸርነቱ በረድኤቱ በበጎነቱ ሁላችን እንዲጠብቀን የእሱ ቅዱስ ፍቃድ ይሁንልን። ዛሬ እጅግ ታላቅ ቀን ነው። ይህን ትምህርት የምሰጥበት ቀን ጳጉሜን 3 2013 ወደ 2014 መሸጋገሪያ ከዘመነ ቅዱስ ማቴዎስ ወደ ዘመነ ቅዱስ ማርቆስ በምንሻገርበት በዚች በዕለተ ረቡዕ ነው። በዛቲ ዕለት ተስካረ በዓሉ ለመልአክ ክቡር ሩፋኤል ሊቀ መላእክት ወዝ ውእቱ ሳልሳይ እምሊቃነ መላእክት ወአዲ ቅዳሴ ቤተ ክርስቲያን እንተ ተሐንጸት ሎቱ ዲበ ደሴት በአፍአ ሀገረ እስክንድርያ በመዋዕሊሁ ለቅዱስ ቴዎፍሎስ ሊቀ ጳጳሳት ወትእምርት ዘአስተርአየ ውስቴታ ይላል። የዛሬ ቀን ምን እንደሆነ በስንክሳሩ ስለ በዓሉ ሲጻፍ፣ አንድ አምላክ በሆነ በአብ ወወልድ በመንፈስ ቅዱስ ስም ጳጉሜን 3 በዚች ቀን የመላእክት አለቃ የከበረ መልአክ የሩፋኤል የበዓሉ መታሰቢያ ነው። እርሱም ከመላእክት አለቆች ሶስተኛ የሆነ ነው። ደግሞም ከእለእስክንድርያ ውጪ በደሴት የታነጸች ቤተ ክርስቲያኑ በከበረ ሊቀ ጳጳሳት ቴዎፍሎስ ዘመን በውስጧ ተአምር የተደረገበት፣ የተገለጸበት፣ የከበረችበት ዕለት ነው ብሎ ይነግረናል። እንግዲህ ዛሬ መልአኩ ሩፋኤል የሚታሰብበት ታላቅ ቀን ነው። በዚህ ቀን ሰማይ የሚከፈትበት ዕለት ተብሎ የሚታወቅ ቀን ነው። ይህ ቀን ተርኅወ ሰማይ፣ ሰማይ የሚከፈትበት፣ ምሕረት ለሰው ልጅ የሚወርድበት ተብሎ የሚታወቅበት ልዩ ቀን ነው። የሊቀ መላእክት የቅዱስ ሩፋኤልን ነገር እንደነገርኳችሁ የታነጸችው ቤተ ክርስቲያን በደሴት ላይ ስለነበረ ከደሴቱ ስር እጅግ በጣም ትልቅ ግዙፍ አሳ አንበሪ ነበረ። እርሱም አንድ ጊዜ ተናውጾ ቤተ ክርስቲያኗንና በላዩ ላይ ያለውን ሰው ሊያሰጥም በነበረ ጊዜ የከበረ መልአክ ቅዱስ ሩፋኤል ያንን አንበሪ በጦሩ ወግቶ እግዚአብሔር አዞሃልና ከቦታ ሳትናወጽ ጸጥ ብለህ ቁም ብሎ አንበሪው ጸጥ ብሎ ቆሞ ቤተ ክርስቲያኗም በውስጧም የሚኖሩ ክርስቲያኖች ሁሉ ያለ ሁከት አሳ አንበሪው ተገዝቶ በቅዱስ ሩፋኤል ያቺ ቅድስት ቤተ ክርስቲያን ድንቅ ተአምራት እየተደረገባት፣ ሙታን እየተነሱባት፣ ሕሙማን እየተፈወሱባት እስከ 7ኛው ክፍለ ዘመን ድረስ እንደነበረች፣ ከዛ በኋላ ግን የእስልምና እምነት መነሳትም ስለነበረ እግዚአብሔር ባወቀ ቤተክርስቲያኗን ወደ ውስጥ በባህር ውስጥ አስጥሟት እንደምትኖር ድርሳኑ ይነግረናል፣ ይመሰክርልናል። ዛሬም የምትናወጥ ደሴት ላይ ያለች ሀገራችን ኢትዮጵያ ናት። በጦርነት፣ በረሃብ፣ በቸነፈር፣ በውጊያ፣ በእርስ በርስ መጠላላት ጣሊያኖች በሰሩት፣ እንግሊዞች በሸረቡት የኢትዮጵያ አዋቂዎች ነን የሚሉ አዋቂ ያልሆኑ ሕዝቧን ወደ መከራ የሚጨምሩ የተበላሸ አሰራርን የሚከተሉ ሰዎች እንደ አሳ ነበሪው ያችን ቤተክርስቲያን እንዳናወጣት እንዳወካት የሚያውኩ የሚያናውጧልና መልአኩ ሩፋኤል ሊቀ መላእክት ክቡር መልአክ ወርዶ ይህንን ሁሉ ጸጥ አድርጎ ሀገራችን ኢትዮጵያን የሰላም ምድር እንዲያደርግልን ልንጸልይ ይገባል። ሰማይ በሚከፈትበት በዚህ ዕለት፣ ሩፋኤል ድንቅ በሚያደርግበት በዚህ ዕለት፣ የሚዘንበው ዝናብ ሁሉ የበረከት በሚባልበት በዚህ ዕለት እግዚአብሔር ድንቅ ነገሩ እንዲያደርግልን የእሱ ቅዱስ ፈቃድ ይሁንልን። ዝናቡም ባይዘንብ ፀሐይም ቢወጣ ፀሐዩም የበረከት ነው። ሰማይ የሚከፈትበት ታላቅ ዕለት ነውና እግዚአብሔር ሀገራችንን ኢትዮጵያ የሰላም ምድር አድርጎ በዘመነ ማርቆስ ደስታ የምንሰማበት፣ ሰበር ዜና እያሉ የሚሰብር ዜና የሚነግሩ ሁሉ የምስራች የሚናገሩበት፣ አንደበታቸው መልካም ዜና ወደሚል የሚለወጥበት እንዲሆንልንና ሰላም እንዲሆንልን የእሱ ቅዱስ ፈቃድ ይሁንልን። እናንተም መልአኩን ተማጸኑት። በዛ ጊዜ በከበረ መልአክ በቅዱስ ሩፋኤል ስም ጮኸው ያን ጊዜ መልአኩ ሩፋኤል እንደደረሰላቸው ዛሬም እኛ መልአኩ ይድረስልን፣ እናንተንም ይድረስላችሁ፣ የልባችሁን ይፈጽምላችሁ። በተለያየ መንገድ እኮ በግል ሕይወታችሁም የምትታወኩ፣ የምትጨነቁ፣ የምትፈሩ፣ የምትደነግጡ፣ ብዙ ሐሳብ ያለባችሁ፣ የሀገር ሐሳብ ያለባችሁ፣ የቤተ ክርስቲያን ሐሳብ ያለባችሁ፣ የእናት ሐሳብ፣ የአባት ሐሳብ፣ የወንድም ሐሳብ፣ የእህት ሐሳብ፣ የልጅ ሐሳብ፣ የዘመድ ሐሳብ፣ የራስ ሐሳብ፣ የጤና ሐሳብ፣ የኑሮ ሐሳብ መሽቶ ሲነጋ ብዙ ነገር አለና መልአኩ ሩፋኤል ከእናንተ ጋር ይሁን። ክንፉን ጋርዶ ከክፉ ነገር ይሰውራችሁ። አሳንበሪውን ጸጥ እንዳረገ የሚያውካችሁን ነገር ጸጥ ያድርግላችሁ። እመቤቴ አትለያችሁ። የተከበራችሁ የክርስቶስ ቤተሰቦች፣ ብዙ ጊዜ በሀገር ላይ መከራ፣ በቤተ ክርስቲያን ላይ ስደት፣ በክርስቲያኖች ላይ ስለት ሲበዛ እናንተም በተለያየ መከራ ስትፈተኑ ቅዱስ ሩፋኤልን ማሰብ እጅግ በጣም ትልቅ ዕውቀት ነው። ለነ ጦቢት ያደረገውን፣ ለነ ሳራ ወለተ ራጉኤል ያደረገውን ይህንን ወደፊት በደንብ እግዚአብሔር እድሜ ይስጠን እንደ ሰው ሆኖ አብሮ ኖሮ ያደረገውን ድንቅ ነገር ነግራችኋለሁ። አሁንም ይሄ መልአክ ከእናንተ ጋር ይሁንላችሁ። ዛሬ ታላቅ ቀን ነው ያልኳችሁ፣ አንደኛ መልአኩ የሚከበርበት ነው። ዋናው ተርህወ ሰማይ፣ ሰማይ የሚከፈትበት ነው። የጌታ ምጽአትም ይታሰብበታል። በዚህ ቀን ኢትዮጵያዊው መልከ ጼዴቅ አብርሃምን የባረከው የሳሌም ንጉሥ ታላቁ ቅዱስ በእግዚአብሔር የተሾመ ካህን የሚታሰብበት ነው። የመልከ ጼዴቅ በረከት በእኔም በባሪያው በእናንተ በሁላችሁ ላይ አድሮ ይኑርልን። ይህ ቀን እንደዚሁ ብዙ ቅዱሳን የሚታሰቡበት የነ ቅዱስ ሰራጲዮንን ረድኤት የምንቀበልበት፣ ሌላው ደግሞ ብዙ የምንፍቅና እምነት ተከታዮች ኢትዮጵያ ውስጥ በጣም እጅግ የሚጠሉት አንድ ንጉሥ አለ። መናፍቃን የሚጠሉት መታደል ነው። መናፍቃን ሲጠሉ ንጉሥ ዘርዓ ያዕቆብ ነው። ቅዱስ እና ፈላስፋ ነው። ብዙ ጊዜ ዘርዓ ያዕቆብ በአዲስ አበባ ዩኒቨርሲቲም አይቻለሁ። መጽሐፉ ተጽፎ ሌሎችም አንድ ዘርዓ ያዕቆብ የሚባል ሌላ ሰው ወስደው እሱን እንደ ፈላስፋ ወስደዋል። ፈላስፋው ዘርዓ ያዕቆብ ግን የኢትዮጵያው ንጉሥ በዛሬ ቀን መታሰቢያ የሚደረግለት ታላቅ ቅዱስ ኢትዮጵያዊ ነው።
ፍልስፍናው፣ ቅድስናው በኢትዮጵያ ቤተክርስቲያን በደንብ የሚታወቅ ነው። እንዲህ አይነት ነገስታት ነበሩን። እግዚአብሔር አምላክ አሁንም ወደፊትም የተቃናውን እንዲያደርግልን የእሱ ቅዱስ ፍቃድ ይሆንልን። ስለዚህ ይህ ቅዱስ አባት ዘርዓ ያዕቆብ ብዙ መጻሕፍትን የጻፈ፣ በዘመኑ መናፍቃን ተነስተው ለእመቤታችን ክብር አይገባም ያሉ ሁሉ በነበሩ ሰዓት እሱ ራሱ ሳይቀር የእመቤታችንን ክብር የገለጸ መጽሐፍ የጻፈ ቅዱስ ሰው ነው። በዘመኑ ብዙ ደጋግ ነገሮች የተሰሩበት፣ ድንቅ ነገር የተደረገበት፣ በደብረ ብርሃን ላይ ብርሃን ወርዶ ራሱ የታየበት ታላቅ ድንቅ ተአምራት የተከሰተለት ደገኛ ንጉሥ ነበረ። ታሪኩን ወደፊትም ስለምንማር እንደዚህ ስለምናነሳ ሁሉንም በዝርዝር የምናይበት ጊዜ ይኖራል። የተከበራችሁ ክርስቲያኖች፣ አሁን ያለንበት ዘመን፣ አሁን ያለንበት ሰዓት፣ አሁን ያለንበት ጊዜ የሽግግር ነው። ከዚህ ከዘመነ ማቴዎስ ከነበርንበት ወደ ዘመነ ማርቆስ የምንሸጋገርበት የጳጉሜን ጊዜ ነው። በዚህ ጊዜ ውስጥ እንግዲህ እግዚአብሔርን መለመን፣ ከእግዚአብሔር ጋር መገናኘት፣ በንስሐ ሕይወት መመላለስ እጅግ ከምን ጊዜም በላይ የሚገባበት ሰዓት ነው። ስለዚህ ይህንን ተረድተን እግዚአብሔርን በመማጸን ፍቅሩን፣ በረከቱን፣ ጸጋውን እንዲሰጠን፣ ኢትዮጵያን ሰላም፣ ተዋህዶ ሃይማኖታችንም ሰላም፣ እናንተንም በያላችሁበት ሰላም እንዲያደርጋችሁ የእሱ ቅዱስ ፍቃድ ይሁንልን። ሰማይ ተከፍቶ ለሰው ልጅ ሁሉ ምሕረት የሚለመንበት ምሕረት የሚወርድበት ጊዜ ነውና ምሕረቱን በእናንተ ላይ ያውርድ። በሕይወት ዘመናችሁ ሁሉ የሰራችሁትን ኃጢአት በእውቀትም ያለ እውቀትም በድፍረትም በስተትም ሁሉን የሚያውቅ እግዚአብሔር ኃጢአታችንን ሁሉ ይቅር ይበል። እግዚአብሔር ይፍታችሁ፣ በረከቱንም ይስጣችሁ፣ ከሚያስጨንቅ ነገር ይሰውራችሁ፣ የምትመኙትን አያሳጣችሁ። የሩፋኤል መልአክ በረከት በሁላችን ላይ ይደር። የቅዱሳን መላእክት ሁሉ በረከታቸው በእናንተ ላይ ይደር። እግዚአብሔር ምሕረቱን ይቅርታውና ቸርነቱን ያዝንብልን። ሰላም ለኢትዮጵያ፣ ሰላም ለአጎራባች ሀገሮቿ፣ ሰላም ለመላው ዓለም ይሁን። ካለንበት ማጥ ካለንበት ጭቃ አውጥቶ ክረምቱን ወደ አዲስ እነሆ እንደሚለውጠው ወደ ፀሐይ ብርሃን የኢትዮጵያንም ነገር ወደ ፀሐይ ብርሃን ያምጣልን። ብርሃኑን ይስጠን፣ ብርሃኑን ያብራልን፣ ጨለማውን ያርቅልን፣ መከራውን ያርቅልን፣ ዶፉን ያርቅልን፣ ጭንቀቱን ያርቅልን፣ ጨለማውን ያርቅልን፣ ብርሃኑን አብርቶልን የኢትዮጵያ ልጆች አበባ እያዩ አበባ ሆነው እንዲያድጉ የሰላም ዘመን እመኛለሁ እንመኛለንና እግዚአብሔር በምሕረት ዓይኑ ሁላችንን ይመልከተን። ቅድስተ ቅዱሳን ድንግል ማርያም በቀኝ በግራ ትቁምላችሁ፣ ከፊት ትምራችሁ፣ ከኋላ ትከተላችሁ። በልቡናችን ከልጇ ጋር ነግሳ ለዘላለም ትኑር። እግዚአብሔር አምላክ ዘላለም ሰላሙን በእኛ ላይ ያድርግ። እግዚአብሔር ይባርካችሁ፣ ፊቱንም ያብራላችሁ። ማስተምረውን ትምህርት subscribe፣ share፣ like በማድረግ ሌሎች እንዲደርሳቸው በማድረጋችሁ ሁሉ እግዚአብሔር የእናንተን የልቦና ሐሳብ ሰምቶ ይፈጽምላችሁ። ክፉ አይንካችሁ፣ ከመከራ ሥጋ ከመከራ ነፍስ ይሰውራችሁ፣ ሀብተ ሥጋ ሀብተ ነፍስን ያድላችሁ። ይህንን ቃል የሰማችሁ ሁሉ እግዚአብሔር የልቦናችሁን ሐሳብ ሰምቶ የልቦናችሁን ተምኔት ተመልክቶ የልቦናችሁን መሻት አይቶ የምትሹትን ሁሉ ከኃጢአት በስተቀር ይፈጽምላችሁ። አሜን። ክብርም ምስጋናም ለሥላሴ ይሁን።